ከትላንትናህ ጋር ተፋታ። ራስን ማሸነፍ ከሚለው በዶክተር ኢዮብ ማሞ ከተጻፈው መጽሐፍ ውስጥ የቀረበ። ከትላንትናህ ጋር ተፋታ። የህይወታችን ታሪክ ከዚህ በፊት በከፍተኛ ሁኔታ ተጽዕኖ ያመጡብን ክስተቶች ውጤት ነው። በእነዚህ ክስተቶች ሂደት ውስጥ አንድ ትልቅ ሁኔታ ይከናወናል። ለዚያ ሁኔታ ምላሽ በመስጠት ውሳኔን እንወስናለን። ከዚያም ስለ ማንነታችን በቀረጽነው አመለካከት መሰረት ስለ ራሳችን ታሪክን እንጽፋለን በውስጣችን። ስለዚህም የሆነብንን ነገር ከማንነታችን ጋር አዛምደን የማየት ዝንባሌ አለን። ከዚህ በፊት የሆነብኝ ነገር ዛሬ የሆንኩትን ሁኔታ ፈጠረብኝ የሚለው አባባል ካለምንም መወላወል የምንቀበለው አባባል ነው። ገና ሁለተኛ ክፍል ሳለህ አንድን ታሪክ ስታነብ የተወሰኑ መጥፎ የክፍልህ ተማሪዎች ስለሳቁብህ ብቻ በሰው ፊት ቆመህ መናገር የማትችል ሰው አይደለህም። ነገር ግን ብዙዎቻችን ያንን አሉታዊ ታሪክ ደግመንና ደጋግመን ለራሳችን ስለምንነግረው የምናምነውም ያንኑ ነው። ባለፈው ሁኔታችን በተለይም አሉታዊ ብለን በምናስባቸው ሁኔታዎች ላይ ተቆልፎ የመቅረት ዝንባሌ አለን። የትላንት ታሪክህ ያስመዘገባቸውን ደስ የማያሰኙ ሁኔታዎች ከማሰብ ማለፍ ካልቻልክ ከድካም አታርፍም። ትላንትናን ሳያልፍ ዛሬ የደረሰ የለም። የአንተም ታሪክ ተለይቶ አይታይም። የትላንትናው ታሪክህ ደግሞ ደስ የሚያሰኝ ትውስታ እንዳለው ሁሉ ለማሰብ የማትፈልጋቸውን ትዝታዎችም አቅፏል። ይህንን ሁኔታ ለመቀየር ባትችልም በትላንትናው ላይ ያለህን አመለካከት ግን ለመቀየር ትችላለህ። ካለፈው ታሪክህ ትምህርትህን ከመቅሰም ይልቅ ባለፈውና ባከተመለት ውስጥ ከኖርክ ለውድቀት ራስህን ታዘጋጃለህ። በትላንትና ውስጥ የሚኖር ሰው ሶስት ነገሮች ኖሮት ሶስቱንም የከሰረ ሰው ነው። በአንድ ጎኑ የትላንት ስህተቱ ታሪኩን እንዳበላሸበት ስለሚያስብ ትላንቱን ከስሯል። በሁለተኛ ደረጃ ደግሞ በትላንትናው ላይ የተተከለው ማንነቱ የዛሬን ሕይወት ማጣጣም ስለሚቸግረው ዛሬን ከስሯል። በመጨረሻም በጸጸት የደከመው ማንነቱና የፈዘዘው አይኖቹ የነገን ራዕዩን ስለሚጋርዱበት ነገንም ከስሯል። መንስኤው ትላንት፣ ዛሬና ነገ የተሰኙት ለሁሉም ሰው ከፈጣሪ ካለምንም አድሎ የተሰጡ ስጦታዎች የራሳቸው የሆነ ውበት አላቸው። ትላንት ክፉና ደጉን የለየንበት አስተማሪያችን ነው። ዛሬ የራሳችንን ከትላንትናው የተሻለ ሆኖ ያገኘንበትና ዳግም እድል የተቀበልንበት ታላቅ ስጦታ ነው። ዛሬ ራሳችንን፣ ነገ ደግሞ የትላንትናውና የዛሬው ልምምዳችን ታክሎበት ለአዲስ ራዕይ የምንንቀሳቀስበት ታላቅ ስጦታ ነው። ተስፋ የተሰኘው አለቀለት የተባለን ሰው ሁኔታ እንደገና የሚቀሰቅሰው ድንቅ ሐሳብ የሚሰራው ከነገ ጋር አጋር በመሆን ነው። የትላንትናውን ሁኔታ በቅጡ መያዝ ካልቻልንበት ግን በዛሬና በነገ ጉዟችን ላይ ታላቅ ቀውስ ሊያመጣ ይችላል። የግንዛቤ ጉድለት። ስህተት አሉታዊና አዎንታዊ ገጽታዎች አሉት። አሉታዊው ገጽታ ትክክለኛውን መንገድ ባለማወቃችን ምክንያት የተሰራው ስህተት ተጽዕኖ ነው። ስህተትን ስህተት የሚያሰኘው ትክክለኛ ነገር ስላልሆነና ችግር ስለሚያስከትል ነው። በሌላ ጎኑ ግን ከስህተት ውጪ ትምህርት የሚባለው ነገር ሊኖር እንደማይችል ማሰብ እንችላለን። ይህ አስተሳሰብ የስህተትን አዎንታዊ ገጽታ ይጠቁመናል። ገና ስንወለድ ጀምሮ ክፉን ከደጉ ለይተን ብናውቅና ከምንም ስህተት ብንጠበቅ ጥሩ ነበር። ይህ ሁኔታ ግን ከእውነታ የራቀ በመሆኑ ስህተትን ከመስራት አናመልጥም። ልጅነትና ወጣትነት መስራት የምንችለውን ሁሉ ስህተት ሰርተንና ከሁኔታው ተምሮና በስሎ የማለፊያ መስክ ነው ብንል ከእውነት አንርቅም። ይህንን እውነታ አለመገንዘብ በትላንትና ስህተቶቻችን ጸጸት ውስጥ ተቆልፈን እንድንቀር ይዳርገናል። ወቃሽነት። ያሳለፍከውን ታሪክ ስታስብ ደስ በሚያሰኙህም ሆነ ጥሩ ስሜት በማይሰጡ ልምምዶች ላይ የሌሎች ሰዎች አሻራ እንዳለበት መገመት አያስቸግርም። ምናልባትም ከሰዎች ውሳኔና አላግባብ ጣልቃ ገብነት የተነሳ የመጎዳት ስሜት አጥቅቶ ይሆናል። የሰዎችን ሁኔታ በቀላሉ የመልቀቅ ልማዱ ከሌለ ከትላንትናው አልፈህና ዘልቀህ ለመሄድ ያስቸግርሃል። አሁን ላለህበት ሁኔታ ተጠያቂው ማን እንደሆነ ሲያስቡና ሲያወሩ መክረም የዚህ ዝንባሌ ምልክቱ ነው። ዛሬንና ነገን ለመጋፈጥ አለመፈለግ። በክህደት ዓለም ውስጥ መኖር የብዙ ሰዎች ችግር ነው። በሌላ አባባል የዛሬን እውነታና የነገን አይቀሬነት መጋፈጥ የማይፈልጉ ሰዎች ከትላንትናው መውጣት በፍጹም አይፈልጉም። ይህ ሁኔታ አንዳንድ ጊዜ ኃላፊነትን ከመሸሽ ጋር የተያያዘ ሊሆን ይችላል። ከትላንትና ውጪ ምንም ነገር ላለማሰብ ከወሰንኩኝ ስለ ዛሬና ስለ ነገ በትክክለኛ መልኩ ማሰብ አልችልም። ስለሆነም ከዛሬው ተጠያቂነትና ለነገ በእቅድ ከመኖር ኃላፊነት ለመሸሽ የትላንትናውን ሁኔታ እንደ ምክንያት አጥብቄ ይዘዋለሁ። ለትላንትናው ሁኔታ ሁሉ ኃላፊነት ሳልወስድ ግን ለዛሬውና ለነገው ሁኔታዬ ኃላፊነት ልወስድ አልችልም። ይህ ኃላፊነት ስህተትን አለመካድንና ስህተትን ለማረም ፈቃደኛ መሆንን ይጠቀልላል። ትላንት ክፉና ደጉን የለየንበት አስተማሪያችን ነው። ዛሬ ራሳችንን ከትላንትናው የተሻለ ሆኖ ያገኘንበትና ዳግም እድል የተቀበልንበት ታላቅ ስጦታ ነው። ነገ ደግሞ የትላንትናውንና የዛሬው ልምምዳችን ታክሎበት ለአዲስ ራዕይ የምንነሳበት ታላቅ ስጦታ ነው። መዘዙ የህይወት ሙሉ ስዕል ያለው የትላንትናው፣ የዛሬውና የነገው ተደምረው ጤናማ ስሌት ሲሰራላቸው ነው። ጤናማውም ሆነ ጤና ቢሱ የትላንትናው ታሪክ ለዛሬው ውሳኔያችንና ለነገው ዝግጅታችን እጅግ ወሳኝ የሆነ ጉዳይ ነው። ስለሆነም የትላንትናውን ደስ የማያሰኝ ታሪክ ልክ እንዳልተከሰተ ቆጥሮ ለማለፍ መሞከር ሁኔታው ውስጥ ውስጡን እንዲጎዳን ከመፍቀድ ውጪ ሌላ ውጤት የለውም። በተጨማሪም በሁኔታው ላይ ከልክ ባለፈ መልኩ በማተኮር ሌላ ነገር ማሰብና ወደፊት መሄድ ሲያቅተን ከአጉል ተጽዕኖም አናመልጥም። የዚህ አይነቱ የህይወት ዘይቤ አሉታዊ ተጽዕኖ ብዙ ነው። ያልተዘጋጀ ህይወት። ከትላንትናው ታሪኩ መውጣት ያስቸገረው ሰው የዛሬን እውነታ የመጋፈጥ አቅሙ ደካማ ነው። ከዚህም በተጨማሪ በትላንትናው ላይ ብቻ የተያዘው ማንነቱ ነገ ለሚገጥመው ሁኔታ ሊኖረው የሚገባውን ዝግጁነት ስለሚቀማው ገጠመኝ ሲመጣ ድንገት ይሆንበታል። እስካሁን ያሳለፈው ለምንም ነገር ምንም አይነት መፍትሄ በማይሰጠው የትላንትናን ታሪክ ውስጥ ስለሆነ የወቅቱን ሁኔታ ለመጋፈጥ የተዘጋጀ አመለካከት አይኖረውም። ከህይወቱ ስዕል ውስጥ የዛሬው ሲበላሽ ደግሞ ትላንትናን ከነገ ጋር የሚያገናኘው መስመር ይጠፋል። የዚህ ሁኔታ ውጤቱ ዛሬንና ነገን መስረቅ ነው። እንግዲህ ያለፈው ታሪካችን ወሳኝነት በተገቢው ሁኔታ ካልተያዘ መጋፈጥ ለሚኖርብን ሁኔታ ሁሉ በቂ ዝግጅት አይኖረንም። በገጠመኝ መነዳት። ከላይ የተጠቀሰው ያለመዘጋጀት መዘዝ መፍትሄ ካላገኘ በገጠመኝ ወደ መነዳትና ወዲህና ወዲያ ወደ መዋዠቅ አሳልፎ ይሰጠናል።
በሌላ አባባል ወደኛ የመጣው ነገር ሁሉ ሳናስብበት በድንገት ያገኘናል። አእምሮአችንን ተጠቅመን አውጥተንና አውርደን የማድነቅ ሁኔታ ስላለመድን ለመጣው ገጠመኝ ሁሉ አስቸኳይና በሚገባ ያልታሰበበት መልስ በመስጠት ከአንዱ የህይወት ክስተት ወደ ሌላኛው ስንዘል እንኖራለን። ካለፈው ስህተታችንና ስኬታችን በመነሳት መልሶ የማቀድና የመቋቋም አሰራር ውስጥ እስካልገባን ድረስ በገጠመኝ ከመነዳት መዘዝ አናመልጥም። ቀውስ። ከትላንትናው ጋር ህጋዊ በሆነ መልኩ ያልተፋታ ሰው የዛሬውንና የነገውን ሁኔታ አስቸጋሪ የሚያደርግብን ቀውስ ይገጥመናል። ከሁሉ በላይ የጎላውና የተለመደው የስሜት ቀውስ ነው። ስላለፈው ሁኔታው እያሰበና ካለማቋረጥ እየተጸጸተ ስሜቱ ጤናማ ሊሆን የሚችል ሰው የለም። ስሜት ሲቃወስና ፈጣን መፍትሄ ሳያገኝ ሲቀር ደግሞ ወደ አካላዊ የጤና ቀውስ መሻገሩ አይቀርም። ይህ የቀውስ አዙሪት ጉልበትን ያደክማል፣ ጊዜን ይበላል፣ እንዲሁም ተስፋ መቁረጥን ይፈለፍላል። የህይወት ሙሉ ስዕል ያለው የትላንትናው፣ የዛሬውና የነገው ተደምረው ጤናማ ስሌት ሲሰራላቸው ነው። መፍትሄው በመረጋጋት ሁኔታውን ለማሰብ ጊዜን የወሰደ ሰው የትላንትናው ክፉም ሆነ ደጉ ታሪኩ ሁሉ ለጥቅም እንደሚውል ይደርስበታል። ምንም እንኳ የአስቸጋሪ ሁኔታ ጥሩ ጎን አለው ብለን በድፍኑ ማሰብ ባንችልም፣ ከማንኛውም አስቸጋሪ ሁኔታ ውስጥ ግን የሚገኘው መልካም ነገር ላይ የማተኮር ብቃቱ ግን በእጁ ነው ያለው። እንግዲህ ስላለፈው ደስ የማያሰኝ ታሪካችን ስናስብ ያስከተለብንን መዘዝ ብቻ ሳይሆን ከዚያ ሁኔታ ልናገኝ የምንችለውን ጥቅም አብረን በማሰብ ሙሉ ስዕሉን ማግኘት እንችላለን። ይህንን ለማድረግ የሚረዱን ጥቂት እውነታዎች ከዚህ በታች ሰፍረዋል። አመለካከትህን ለውጥ። ከሁሉ በፊት ልታስተካክል የሚገባህ አመለካከትህን በስህተት ላይ ያለህን አመለካከት ነው። ስህተት ያው ስህተት ነው፣ መከሰትም አይገባውም። ሰው ደግሞ ያው ሰው ነው፣ መሳሳቱ አይቀርም። እነዚህ እጅግ አስቸጋሪ ሁለት ሐሳቦች ሊታረቁ ይገባቸዋል። ስህተት መከሰት የማይገባው ሁኔታ ከሆነና እኛ ደግሞ ከስህተት ካላመለጥን ያለን ብቸኛ ምርጫ በስህተት ላይ ያለንን አመለካከት መለወጥ ነው። ማንኛውም ስህተት ሊታረምና ለትምህርት ሊውል እንደሚችልና መውደቅ ማለት ውዳቂ ሆኖ መቅረት እንዳልሆነ ማወቅ መገንዘብ የዚህ አመለካከት ለውጥ የመጀመሪያው እርምጃ ነው። ከክህደት ውጣ። ለማንኛውም ችግር መፍትሄ ለማግኘት የመጀመሪያው መንገድ ችግሩ እንደተከሰተ አምኖ መቀበል ነው። ብዙ ሁኔታዎች ተከስተውና ለቀውስ አጋልጠውን ምንም እንዳልተከሰተ ለማስመሰል በመሞከር የክህደት ዓለም ውስጥ መኖር ውጤቱ አያምርም። በተመሳሳይ ሁኔታ ስህተት እንደተከሰተ ማመኑ ብቻውን በቂ አይደለም። ስህተቱ ሊያስከትለው የሚችለው ችግር በሚገባ ሊመዘንና የሚመጥን ምላሽ ሊሰጠው ይገባል። ስህተቴን ካመንኩ ይበቃል በሚል ቀላል ምላስ ብቻ የማይፈቱ ሁኔታዎች እንዳሉ ማሰብ ከክህደቱ ዓለም የመውጣታችንን ሁኔታ ያፋጥንልናል። ጥበብን አዳብር። የስህተት ስህተቱ ትክክለኛውን ምላሽ አለማወቃችን ነው ብንል አንሳሳትም። ቀደም ብለን እንደጠቀስነው ከስህተት ውጭ መኖር ፈጽሞ የማይሞከር ነገር ነው። ስህተትና ስኬት የአንድ አያት ልጆች ናቸው። የወለዳቸው የተለያየ ተግባር ቢሆንም የዘር ሐረጋቸው አንድ ነው። ይህንን እውነታ ማወቅና መቀበል ከዚህ በፊት አይተን የማናውቀውን አዲስ ዓለም ይከፍትልናል። ይህ ማለት ስህተት ለጥቅም የሚውል ሁኔታ ነው በሚል ምክንያት ግዴለሽ መሆን ማለት አይደለም።
ስህተት ያው ስህተት ስለሆነ በተቻለ መጠን ሊወገድ ይገባዋል። በመጨረሻው ግን ለሚከሰቱብን ሁኔታዎች ትክክለኛውን ምላሽ የመስጠትን ጥበብ በሚገባ አዳብረን ስንበስል እንዲያውም ስህተትን የእድገት መሳሪያ እናደርገዋለን። ስህተት መከሰት የማይገባው ሁኔታ ከሆነና እኛ ደግሞ ከስህተት ካላመለጥን ያለን ብቸኛ ምርጫ በስህተት ላይ ያለንን አመለካከት መለወጥ ነው። ራስን የማሸነፍ ውጤት። ራሱን በማሸነፍ አመለካከቱን ለውጦና ከስህተት ባሻገር ዘልቆ በሚሄድ መላውን ያወቀበት ሰው ለበለጠ እድገት የሚጠቅሙትን ውጤቶች ያገኛል። እነዚህ ውጤቶች እንዲሁ በገጠመኝ አይመጡም። በሚገባ ታስቦበት ከተወሰደ እርምጃ የሚመጡ ውጤቶች ናቸው። ብሩህ አስተሳሰብ። በትላንትና ጸጸት ጫና ውስጥ የሚኖር ሰው ማን ስለኔ ምን ብሎ ይሆን ብሎ ስለሚያስብ በድፍረት ቀና ብሎ መሄድ አይችልም። በተቃራኒው ደግሞ ካለፈው ሁኔታ አልፎ መሄድን ሲያውቅበት ከሀፍረት ተጽዕኖ ወደ ተላቀቀ አዲስና ብሩህ የህይወት ዘይቤና ዓለም ውስጥ አልፎ ይገባል። ዛሬን የማጣጣም ውጤት። በትላንትናው ስህተታችን ላይ ያለንን አመለካከት በማስተካከልና ትክክለኛውን ምላሽ በመስጠት ስንበስል ዛሬን በሚገባ ወደ ማጣጣም መረጋጋት ውስጥ እንገባለን። ዛሬ የተረጋጋን ስንሆን ደግሞ ነገን በብሩህ አእምሮ መመልከትና ለእድገት የሚሆንን ራዕይ መያዝ እንችላለን። ለሌሎች ጥቅም መዋል። ያለፈውን አስቀያሚ ታሪክ አልፈን የመዝለቃችን ሁኔታ ካገኘነው ልምድና ትምህርት በመነሳት ከራሳችን አልፈን ለሌላ ሰው ጥቅም የመዋልን ሁኔታ ያካትታል። ውጤቱም ለሰዎቹ ጥቅም፣ ለኛ ደግሞ ሌሎችን ከመርዳት የሚመጣ እርካታ ነው። ከትላንትና ጋር አልተፋታህም? ከትላንትናሽ ጋር አልተፋታሽም? ራስህን ወይም ራስሽን መዝኚው። አንዳንድ የህይወት ምዕራፎችህን ስታስብ ወይም ስታስቢ የመሸነፍና የተስፋ መቁረጥ ስሜት ይጫጫንሻል ወይስ ይጫጫንሃል? ምን ነው ባልሆኑ በማለት ካለማቋረጥ የምትጸጸትባቸው ቆሻሻ ታሪኮች አሉ? አንዳንድ ውሳኔዎችን ወደ ኋላ ተመልሰህ ማስተካከል ብትችል ሕይወትህ አሁን ካለበት የተሻለ እንደሚሆን በማሰብ ብዙ ጊዜ ታሳልፋለህ? አንዳንድ ጊዜ መልካም የተባለው የህይወትህ ክፍል እንዳለፈብህና ተመልሶ እንደማይመጣ ይሰማሃል? ያለፈውን ታሪክህን በሐሳብ ስታወጣና ስታወርድ የማሳለፍ ዝንባሌ አለህ? ከሰራሃቸው ስህተቶች የተነሳ ደስተኛ መሆን እንደማትችል ወይም እንደማይገባህ ታስባለህ? ስላለፈው ታሪክህ ሰዎች እንዲያውቁ እስከማትፈልግ ድረስ ታፍርበታለህ? አንድን ነገር ከተሳሳትክ በኋላ ለረጅም ጊዜ በሐሳብህ ስታሰላስለው ትኖራለህ? የቅርብ ወዳጆችህ ቢያውቁ በአንተ ላይ ያላቸውን አመለካከት ስለሚነካው የምትደብቃቸው ብዙ ሁኔታዎች አሉ? ስታስባቸው እንቅልፍ የሚከለክሉ ሁኔታዎች በርካታ ናቸው? ከላይ ለተጠቀሱት 10 ጥያቄዎች ከግማሽ በላይ ለሆኑት አዎ የሚል ከሆነ መልስህ፣ በዚህ ምዕራፍ ለተጠቀሱት ነጥቦች አስፈላጊ ትኩረት በመስጠት ለውጥን ለማስተናገድ ጥረት አድርግ ወይም ጥረት አድርጊ። በሚቀጥለው ምዕራፍ እስከምንገናኝ ድረስ ደህና ሁኑ።